ያለን አማራጭ እንግዲህ ሱመያ አሁን ያለችው እዛ ነው። ያለኝ አማራጭ ምንም ማድረግ አልችልም። እናንተም በጣም አብራችሁ ደክማችኋል፣ ለፍታችኋል። አብራችሁ በጣም ደክማችኋል፣ ለፍታችኋል፣ ስታፈላልጉ ስታጠይቁ ቆይታችኋል። አዩም ስለምናትም ቆይናል። ሱመያ ምንም መልስ እየሰጠችም አይደለም፣ ልትመጣም አይደለም ያለው። አሁን ድጋሜ ሄጄ እዛው ሆቴሉን አይቼዋለሁ። እዛው ሆቴል ወደ የመን ሄጄ መፈለግ ነው። ትኬት በከስር ነው። አይ ቦርሱ ቢኖ ደማ ነገ በሌሊት መሄድ አለብኝ።
ምን ማለት ነው?
በቃ እንግዲህ በጠዋት ሄጄ
ምን ትሰራለህ? እሷ እዛ መጣም እንዴ አንተ እዛም ትሰራለህ?
እሷ እኮ ለመናት አይደል? እናንተም ደከማችሁ።
ስንቴ ነው የምትሄደው? ማለት አንተ እዚህ ስትመለስ እዛ ስትሄድ እንደዚህ ሁሌም እየተመላለስክ ነው እዛ ምን የምትመለሰው? ማለት እሷ እኮ እየተጫወተችብን ነው እንዴ? ፈልጋ እኮ ነው ይሄንን እያደረገች ያለችው።
ምንም ማድረግ አልችልም። አዩ አሁን በቃ ነገ በጠዋት በሌሊት መሄድ አለብኝ።
አይሆንም።
እናንተም በጣም ነው አመሰግነው።
የምርም አይሆን ነገር ነው እንዴ።
ቦሩሱ
ከዚህ በፊትም ሄዶ እኮ ከስንት ወር በኋላ ነው ተመልሶ የመጣው። ጂአሜ ቀቦደ እንደ ቤቱ ፌበ አርጊታን ኤርቶሚ ልጆቹን እንዲያገኝ እኮ እሷ ነች መምጣት ያለባት። እሷ ነች እኮ መምጣት ያለባት። ሄድክ እኮ አንተ።
አዩ እኔ ይኸውልሽ ስሚ፣ አዩ ከልጆቼ የሚበልጥብኝ ነገር የለም።
አንተ የሚጠበቀውን ነገር አድርገሃል።
ሌሊት ነገ በሌሊት በጠዋት እወጣለሁ። በይ ዱዓ ናፍጎዲ
አይሆን ነገር ነው የምር እንዴ። እኔ ስንት ወር ሙሉ እዚህ ማግስት እኮ ጀምሮ ነው ያንተን አላየውክም እኮ አሁን መተህ ራሱ
ዱዓ ናፍጎዲ አዩ ማል ጎረዴ ኢልማ አዩ ተረጋጊ።
ምን ማለት ነው?
ጀመረሽ ደግሞ አዩ ተረጋጊ። አማ ዋን ጎድ ተኮን ቀቡ ዋን ጎድ ተኮን ቀቡ አዩ
ሰይ ምን ማለት ነው? አንተ እንዴት ነው ትምጣ እሷ በቃ ይኸው ነግረናታል፣ ትመጣለች። ለምታየ ሲከደደዩ እሺ እንደውም አትሄድም። እስቲ የተፈጠረ እኔ ሞቼ እገኛለሁ። ፓስፖርትን ነው የምቀዳድደው።
ተይ እንጂ ሞቼ እገኛለሁ።
ነገር እስቲ ከዚህ አዎ እኔ በረኪናዬን ጠጥቼ ነው አይደል?
አዎ ይሆን አዩ
ያኔም እንደዛ ሆንኩት። እሱኑ ጠጥቼ መጨረሻዬን ታዩታላችሁ። ሂድ አንተ ወደ
እኔ ከሄድኩ ትጠጫለሽ። አሁን በሞት ተስፈራሪ ነው።
እሱን አሳ እኛም እንደ ከስንት ወር በኋላ አግኝቼ ተመልሼ ልሂድ።
አማ ዱዓ ነው ሰዳች አዩ በሞት ከልጆቼ ትበልጫለሽ።
እየተጫወተችብህ እኮ ነው።
አዩ ልጆቼ ምን ላድርጋቸው?
ልጆችን እኮ እየደበቀች ነው። እሷ ነች እኮ ጥፋተኛው። እኔ ከልጆቹ ምን አለኝ? ጥፋተኛው እኮ እሷ ነች። ልጆቹን እንዳታገኝ እያደረገች ያለችው እኮ እሷ ነች።
አንቺ አሁንም በሞት ነው የምታስፈራሪኝ?
ለእኔ በረኪና ገዝተህ
ይኸውልሽ ይሄ ካነሰሽ 5 ሊትር በረኪና ዱዓ ነው ሰዳች አምስት ዱዓ ነው ሰዳች ስታ
ለእኔ በረኪና አናት በረኪና
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ሰላም ሰላም ብያለሁኝ የሰይድ ወሎ ሚዲያ ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁን ብዝት ያርግልኝ። ዛሬ እንግዲህ በጣም ደስም የሚያስብልም እንደገና ደግሞ ብዙ ለምትናገሩም ትንሽ መልእክት አለኝ። እስከ መጨረሻው አብራችሁን ሁኑ። ቪዲዮ like፣ share እያረጋችሁ ማለት ነው። እንግዲህ እንዳያችሁት ቪዲዮውን ሰይድ ቆረጠ ማለት ነው። በረኪና ጭራሽ ሊያጠጣት ማለት ነው። ማሻአላ ተባረከላ። እንግዲህ ገባችሁ። በነገራችን ላይ አንዳንዴ ሁለተኛ የተገቡ ሴቶች በዚህ ልክ ልጅህን ተው እንደዚህ የሚባል ከሆነ ትንሽ አስቸጋሪ ነው የሚሆነው። ምክንያቱም ልጆች እስከሆኑ ድረስ ልጆቹን የማግኘት መብት አለው። ስለዚህ ጫና ማድረግ አያስፈልግም። ሰይድ እንግዲህ ጫና አድርጋበት ነው ሀዩን ካፈለግሽ በረኪና መጠጣት ትችያለሽ ብሎ ጨከን ያለው። በነገራችን ላይ ጉብር ምናምን በቃ አይ ወደ በቃ ወደ ወጣትነት እንግዲህ ብልቅና መጣ ማለት ነው። ያያችሁት አይደል? ጉብር ምናምን ተንተበተበ እኮ። ኧረ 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 በቃ እንግዲህ ብልቅና እየመጣ ነው ማለት ነው። ሶሲ ባለቅ ጉብር ይዘዋል ይባላል። ለማንኛውም የሚመቻችሁ አንዳንድ ሰዎች ደግሞ ማለት ነው የማገባበት የለም ምናምን ሰይድ ለምትሉ፣ በነገራችን ላይ እኔ በምሰራው ቪዲዮ በየማንኛውም ቪዲዮ 10 ሳንቲም የሚሆን 20 ሳንቲም $1 የሚሆን እኔ እሰራበታለሁ። ስለዚህ እናንተ የማገባበት የለህም ማለት ይልቅ ዩቲዩብ ከፍታችሁ ስሩ። ምክንያቱም እኔ የምናገረው ሁሉ 1 ብር 2 ብር ይሰራል፣ 3 ብር በአገራችን ብር እንኳን አይደለም 4 ብር ይሰራል ዶላር ማለት ነው። እና ስራ እስከሆነ ድረስ የአረብ ሀማም እያጠብን የአረብ እንጨት እየተሸከምን አይደል እንዴ የምንውለው? ይሄም ስራ ነው። ያኔ አንዳንዴ ብዙ ነገር በማገባበት የለህም ስለምትሉ ነው። የሆነ እንጨት ታውቁታላችሁ። እንዲህ አይነት ነው ስሸከም የምውለው ማለት ነው። እና ለዛ ነው ብር የማያደርገው ነገር የለም። ብዙ የምትናገሩ ስላላችሁ እስኪ ዛሬ ልመልስላችሁ ብዬ ነው ማለት ነው። እና በነገራችን ላይ ሀዩም በጣም አታብዢው። ሱመያን እንግዲህ ፍለጋ ሰይድ ወደ የመን፣ ከየመን ወደ ኢትዮጵያ በጣም ግርም የሚል ደግሞ ከኢትዮጵያ አሁን ሱመያ እንዲህ አይነት ሆቴል ነኝ ብላ ቪዲዮ ስለቅ ወደ የመን ጉዞ ደግሞ አሁን እርግጠኛ ነኝ ሱመያ ስርፈዋን ትቀይራለች።
ሰይድ ከዛ ሲመጣ እሷ ስርፋዋን ቀይራ ደግሞ ሌላ ስርፋ። ሰይድ በነገራችን ላይ አሁን እዚህ እየተቀጣ ነው። አንዳንዴ ምን አለ ልቅንስ ሚስት ተስማምታልህ አግብተህ ቢሆን ሚስትህን አማክረህ እምቢ አለይም ቢያንስ በሽሽክ ሳይሆን ለማስረዳት ሞክረህ ቢሆን እንደዚህ እሷም አጨክንብህም ይመስለኛል። አንዳንዴ ኢትዮጵያ ስክድ አንዴ በነገራችን ላይ አዲስ አበባ እንደገባ ራሱ ወደ ጎንደር እንዲያከጅ ያኔ ሳከጅ እንገናኝ ሀርሽ አይለቁሽም ያኔ ወዲህ መልሰው ላይሸኙሽም ይችላሉ እያለ ነበር። በነገራችን ላይ ልጆቹን ለማግኘት ነው እንደገና አንዳንዴ እኔ አሁን ወደ ጎንደር እንዲያከጃ መጣ እሱ ስለማይሄድ ነው። እና በነገራችን ላይ በጣም ይገርማል። ሀዩ እንግዲህ ልጆቿን ይዛ በጣም የምታሳዝነው እሷ ናት። ልጆቿን ይዛ በየስርፋው መንከራተት በጣም ከባድ ነው ወላሂ ለምታውቁት ማለት ነው። እንግዲህ በጣም እንዲሁም ሁለት ልጅ ይዞ በጣም ከባድ ነው። እና ብቻ እንግዲህ ለሱመያ ደግሞ አሁን በቃ በቃ ባልሽ ጋር ታረቂ ብሎ commentator ኦች ማለት ነው። ምክንያቱም commentator ኦች ሰውን ታበላሻላችሁ፣ ሰውንም መጥፎም ሰው ሆነ መጥፎነቱን ስነግሩት ታስተካክሉታላችሁ ማለት ነው። እና ልጆችን አሳዩ፣ ወደ ባልሽ ተመለሽ እያላችሁ መከሯት። በነገራችን ላይ እዚህ እኮ በቃ ብጥ ብጥ ማለት ጀመረ ማለት ነው። ሙቀት ጀመረ እኮ ደግሞ። አይ ወደ መዲና እንኳን አይሞቅም አሁን ላይ። ጅዳ ግን አንዳንዴ እውነት ዛሬ ነው በጣም ለነገሩ ስራውን መሰለኝ ስራው አንዳንዴ እንደዚህ መኪናው ምናምን ሲሞቅ ለዛ ነው መሰለኝ። እና ይመቻችሁ። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትዘነጉ። ምችችት ይበላችሁ። ሀዩ እንግዲህ አልቅሽ መረሽ፣ ሌላ ምንም ማድረግ አይቻልም። ሰይድ እንግዲህ አንዳንድ እያለ እየጨከነ ነው ወደ ልጆቹ ሊሄድ፣ ወደ ልጆቹ እናት ሊሄድ መንገድ እየገባ ነው። አንቺም ለማልቀስ እንግዲህ ሞከርከር አድርጊ ማለት ነው። እንግዲህ አይ እያልሽ በረኪናሽን ጠጥተሽ ወይንም ከርችው በይና ተመልሶ ይመጣል። ሞኝ ናቸው እንዴ ሴት ልጅ ወንድ የሚሆን ሴት እኔ አይነት የሚያስብ ጅል ነን ነው። ለሴት ብሎ በረኪና፣ ለወንድ ብሎ በረኪና። አረ ሞኝ አትሁኚ። በአሁኑ ሰዓት ራስሽን ውደጂ፣ በቃ ራስሽን አክብሪ፣ በራስሽ ላይ መተማመን ይኑርሽ። እንዴ እሱ ቢሄድ እኮ ሌላ ሰው ይመጣል፣ ሌላ ታገቢያለሽ። እሷ ብከር ደግሞ ሌላ ሴት ትመጣለች። ይህን ያህል ምን ነው እናትሽ አባትሽ አይደል ወይንስ እናትሽ? እናትና አባት ነው እንግዲህ የማይቀየረው፣ ሌላው ነገር ይቀያየራል። ስለዚህ ብዙም በረኪና ጠጣለሁ እንደዚህ እላለሁ እንደዚህ ነው እንደዚህ ነው፣ ኧረ አያስፈልግም። በጣም ያስጠላል ማለት ነው። እና ይመቻችሁ ቤተሰብ፣ subscribe አላደረጋችሁ subscribe እያደረጋችሁ ተቀላቀሉ። እና ይመቻችሁ ውዶች።